ሰላም ጤና ይስጥልኝ። ዛሬ ደግሞ ላሳያችሁ የመጣሁት የልጆች ለስላሳ ጫማ እንዴት እንደሚሰራ ነው። ቡቲ ይባላል። ለስላሳ ጫማ ሁለት አይነት መንገድ ነው ማሳያችሁ ዛሬ። አንደኛው በክብ የሹራብ መስሪያ እንዴት እንደሚሰራ ይሄ ያላችሁ፣ ይሄ ሌላችሁ ደግሞ በእንደዚህ የሹራብ መስሪያ በሁለቱም በኩል ሹል በሆኑት የሹራብ መስሪያ እንዴት እንደሚሰራ አሳያችኋለሁ። ይህንን የሰራሁት በዚህ ነው፣ በሁለቱም ሹል በሆነ መስሪያ። ይህንን ደግሞ የሰራሁት በዚህ ነው። እሺ አሁን ይሄኛውን እንሰራለን በክቡ 40 40 ነው የምንጠልፈው። 40 እንጠልፋለን። ይኸው 40 ጠልፍ ያለው አሁን ካቆምንበት ሳይሆን እናዞርና ይሄንን ከጀመርንበት ነው የምንሰራው። ይሄኛው ክሩ ብዙም ስለማይዞርልን መሀል ላይ እንደዚህ እንከፍተዋለን። እንደዚህ አሁን እንሰራለን ማለት ነው። በጭራው ተሳስታችሁ እንዳትሰሩ። አሁን አንዱን ዙር የመጀመሪያውን ዙር ባለቀለበቱን ወይ ደግሞ pearl በሚባለው እንሰራለን ማለት ነው። ሊያስቸግራችሁ ይችላል ትንሽ ጠበብ ስለሚል ሙሉውን የመጀመሪያውን ስትሰሩ ጎተት አድርጉት፣ እዚህ ጋር ክፍተት እንዳይፈጥር። አንድ ሁለት ዙር ከዞርም በኋላ እየቀለለ ነው የሚመጣው። ሙሉን አንዱን ዙር የመጀመሪያው ዙር pearl ማለት እንደዚህ ቀለበት ቀለበት ያለው አይነት ማለት ነው። አሁን ሁለተኛው ዙር ጋር ነኝ ያለሁት። አንዱን ዙር ሰርቻለሁ። ሁለተኛውን ዙር ደግሞ የምንሰራው አንድ ባለቀለበቱ pearl፣ አንድ ደግሞ ልሙጥ knit ማለት ልሙጡ ይሄ ነው። ይሄ ልሙጥ ነው። ይሄ መሀል መሀል ላይ ያለው ደግሞ ባለቀለበት ቀለበት የምታዩት እሱ ደግሞ pearl ነው። ስለዚህ አንድ pearl አንድ knit የምንሰራው ላሳያችሁ። አንድ pearl ማለት ይሄንን መስሪያችንን ከፊት ነው የምናስገባው። እንደዚህ ጠቅልለን ከዚህ በፊት አሳይቻችኋለሁ። Knit ደግሞ ክራችን ከጀርባ ይሆንና ኪሮሻችንን በጀርባ ነው እንደዚህ እናስገባና እንደዚህ የምናዞረው ማለት ነው። ስለዚህ አንዳንድ እያደረግን አንድ pearl አንዱን knit knit pearl እያደረግን ዙሪያውን 8 ሴንቲሜትር እስኪደርስልን ድረስ ይሄ ማለት ነው። እንደዚህ 8 ሴንቲሜትር እስኪደርስ ድረስ እንደዚህ እያደረግን እንቀጥላለን ማለት ነው። ከዛ ይሄንን ከጨረስን በኋላ ደግሞ የሚቀጥለው እንዴት እንደምንሰራ አሳያችኋለሁ። ይኸው አሁን 8 ሴንቲሜትር ሰርቻለሁ። አሁን የሚቀጥለው 14 ጥልፍ ብቻ አስቀርተን የቀረውን ወደ መርፌ እንደዚህ መርፌና ክር አድርገን እናስተላልፈዋለን ማለት ነው። ከአሁን በኋላ የምንሰራው 14ቱ ጥልፍ ላይ ያለው ነው ማለት ይሄ ፊት ለፊቱን ብቻ። ስለዚህ 14 ብቻ አስቀርተን የቀረውን እንደዚህ ወደ መርፌ እናዘዋውረዋለን።
ስንት እንዳለን? 2፣ 4፣ 6፣ 8፣ 10፣ 12፣ 14፣ 3 ይቀራል። 1፣ 2፣ 3። ይህንን አንሰራውም። አሁን የፊት ለፊቱን እስክንጨርስ ድረስ ይሄ እንደዚህ እንዳለ እናስቀምጠዋለን። አሁን 14ቱ ላይ ብቻ ነው የምንሰራው። እሱም እንዴት እንደሆነ ላሳያችሁ። ልክ እንደዚሁ አንዱን purl አንዱን knit እንደሰራ ነው በዛው እንቀጥላለን ማለት ነው። እዚህ የመጀመሪያው እዚህ ጋር ያቆምኩት ሹራብ ላይ ነው knit። ስለዚህ የመጀመሪያውን ሁል ጊዜ እናሾልከዋለን፣ አንጠልፈውም። ሁል ጊዜ እንዳትረሱ። ለምን በኋላ አሳያችኋለሁ ለምን እንደሆነ እንደዚህ የምናደርገው። የመጀመሪያውን ሳንጠልፍ እናሾልከውና ከዛ የሚቀጥለውን እንሰራለን። ይህም purl በ purl ኡ knit በ knit እንደዚህ እያደረግን እንቀጥላለን። Purl በ purl knit በ knit። ይሄ ማለት ይሄኛው የፊቱ፣ ይሄ የፊቱ ነው እና ዝም ብለን በዛው መንገድ ነው የምንቀጥለው፣ አንቀይረው። ይሄና አሁን የፊት ለፊቱን 14ቱን ጥልፍ ለ5 ሴንቲሜትር እንቀጥላለን ማለት ነው። በዚህ ወደ ታች ለ5 ሴንቲሜትር እንሰራና ከዛ በኋላ ደግሞ አሳያችኋለሁ። ይሄው አሁን 5 ሴንቲሜትር ሰርቻለሁ። አሁን ከዚህ ጋር 14 ነው አይደል? ሁለት እንቀንሳለን። ስንጀምር ሁለት ደርበን እንጠልፋለን። እዚህ ጋር ሁለቱን ደርበን የመጀመሪያውን ጥልፍ፣ ከዛ እንቀጥልና ደግሞ የመጨረሻውን ደግሞ እንደዛው ሁለት ደርበን እንጠልፋለን። 14 የነበረው 12 ሆነ ማለት ነው፣ ሁለት ስንቀንስ። Sorry፣ ሁለቱን ይሄንን ደግሞ ደርበን እንጠልፋለን። አሁን ስንት ሆነ? 12። ከዛ አንድ ዙር ደግሞ እንጠልፋለን፣ የመጨረሻ ዙር። አሁን ሁለት ጥልፍ ከሁለቱ ጥልፍ በኋላ ምልክት እናደርጋለን። ከዛ ደግሞ ከሁለቱ ጥልፍ በፊት ደግሞ ምልክት እናደርጋለን። በመሀል 8 አለ። እንደዚህ እንተውና ደግሞ ለምን እንዳረኩት አሳያችኋለሁ። አሁን ከዚህ ላይ ከጎኑ ላይ 10 ጥልፍ እናነሳለን። በኪሮሽ የምትችሉ ከሆነ በኪሮሽ፣ በዚህኛው በራሱም እንደዚህ አድርጋችሁ ማንሳት ትችላላችሁ፣ ግን በኪሮሽ ይቀላል። እዚህ 10 ጥልፍ እናነሳለን። እንደዚህ ይሄ የምታዩት V ላይ 10 ጥልፍ። የማይበቃ ከሆነ አጠጋግታችሁ መሀል ላይ የገባችሁ 10፣ 2፣ 3፣ ጠበቅ ጠበቅ አድርጉት እንዳይል እንዳይሰፋ። 3፣ 4። አሁን መሀል ላይ ልግባና ደግሞ እንዲበቃኝ 5። አሁን እዚህ V ው ላይ ደግሞ አንድ ወስዳለሁ። 6። አሁን ደግሞ ልግባ መሀል ላይ እዚህ ጋር ከሁለቱ V መሀል 7፣ 3 ይቀረኛል። V ው ላይ ደግሞ ልውሰድ። 4፣ 6፣ 8። 9፣ እንዳልሳሳት 9። አሁን ደግሞ ይሄንን ከሁለቱም በኩል እንደዚህ አጣበን እዚች ጋር ክፍተት እንዳይፈጠር አያችሁት? እዚህ ጋር መሀል ላይ ክፍተት ይፈጥራል ብዙ ጊዜ። እንደምንም ብለን እንደ ክፍተት እንዳይፈጥር ጠበብ አድርገን እንዝጋው። 10 10 ወሰድን ማለት ነው። አሁን እዚህ ክሩ ላይ ያለውን ደግሞ በዚህ በኩል፣ በዚህ ባነሳንበት ሳይሆን በዚህ በኩል እናስገባው። ያነሳነው እንደዚህ አድርገን እንመልሰው። ክሩን ካወጣን በኋላ እንቀጥላለን ማለት ነው። የምንሰራው አሁን ሙሉን purl ነው። ካሁን በኋላ ያለውን ሙሉን purl ነው የምንሰራው። ልክ እንደዚህ እዚህ ጋር ደግሞ ስንደርስ ልክ እንደዚህኛው ደግሞ 10 እናነሳለን። እዚህ ጋር እስክንደርስ ድረስ purl እንሰራለን። ይኸውን ደግሞ በሌላኛው ጎን ያለውን ደግሞ ልክ እንደሱ ልክ እንደዚህ 10 እናነሳለን ማለት ነው። ከጥጉ እንጀምር። አንድ፣ ገባ ብለን ከውስጥ እንጀምር፣ እንዲ ክፍተት እንዳይፈጥርብን። አንድ፣ እዚህ ጋር እንደሱ ሁለት፣ አንድ ቦታ ጥግትግትም ሳይል ሰፋም ሰፋም ሳይል እንትን እንዳይከፍትብን በሚመቻችሁ መንገድ ቆንጆ አድርጋችሁ 10 ታነሳላችሁ። ሁለት አነሳው፣ ሶስት፣ ጠበብ አድርጉት ደግሞ ቡልቅቅ እንዳይል፣ አራት፣ አምስት፣ ጠበቅ አድርጉት፣ ስድስት፣ ሰባት። አሁን የምታዩት እዚህ V ው ስንት ቀረኝ? አንድ፣ ሁለት፣ ሁለት ነው የቀረኝ V ው።
ስለዚህ 7 ነው አሁን 3። ስለዚህ አንዱ መሀል ላይ አጠጋግቼ አንዷን ከመሀል ወስድና እዚህ መሀል እዛ ሁለቱን ደግሞ ከሁለቱ V ላይ ወስዳለሁ ማለት ነው። አንደኛውን አንዱን ደግሞ እንደዛው ደግሜ 10 ሆነ ማለት ነው። አሁን እንቀጥላለን። ዙሪያውን ልክ እንደዚህ ቀለበት ቀለበት በሚመስለው pearl በሱ ዙሪያውን እንሰራለን። ከዚህኛው ምልክት በኋላ 22 እየሰራን እየሰራን እየቆጠርን 22 እንቆጥራለን። 1 2 3 እዚህ pearl እየሰራን 25 5 22 ከቆጠርን በኋላ ደግሞ አሳያችኋለሁ። አሁን 22 ሰርቻለሁ። እዚህ ጋር 22ቱ ጋር ምልክት እናደርጋለን። ከዛ ደግሞ 6 እንሰራለን። 1 2 3 4 4 5 6። Okay፣ ሌላ ምልክት እናደርጋለን። ከዛ እንቀጥላለን ዙሪያውን። ለምን ይሄን እንዳረኩኝ ላሳያችሁ። ምልክት ያረኩት ፊት ለፊቱ ላይ ያችሁት እና ተረከዙ ላይ ነው። አንድ ዙሪያውን እንሰራለን። ይሄን 1 ነጥብ 1.5 ሴንቲሜትር ከሰራን በኋላ መቀነስ እንጀምራለን። እዚህ ጋርና እዚህ ጋር ለምን የፊት ለፊቱ like ሾጠጥ እንዲልና ተረከዙም ትንሽ ሾጠጥ እንዲል ተረከዝ እንዲመስል አያችሁት፣ እንደዚህ እንዲሆንልን እዚህ ጋር እንቀንሳለን። መጀመሪያ ግን 1.5 ሴንቲሜትር ዙሪያውን pearl እንሰራለን። ከዛ በኋላ እንዴት እንደሚቀነስ ደግሞ አሳያችኋለሁ። አሁን 1 ነጥብ አሁን 1.5 ሴንቲሜትር እንስራ ዙሪያው። አሁን 3 ዙር ወይ ደግሞ 1.5 ሴንቲሜትር ሰራሁት። አሁን መቀነስ እንጀምራለን። እንዴት እንደሚቀነስ ስላሳያችሁ። ሁልጊዜም አራት ቦታ ነው ያለን አይደል? እንትኑ ምልክቱ በፊት ሁለት ቦታ፣ ተረከዙ ላይ ደግሞ ሁለት ቦታ። ስለዚህ ከምልክቱ በፊት ሁለት እንቀንሳለን፣ ከምልክቱ በኋላ ደግሞ ሁለት እንቀንሳለን። እዚህ ጋም ከምልክቱ በዚህ በኩል መሀል ያለችውን ስድስት አትነኳትም። እዚህ ጋር ደግሞ ከፊት ያለውን መሀል ያለውን ስምንት አትነኩትም። ጎን ጎን ያለውን ብቻ ነው የምንቀንሰው። ስለዚህ አንድ ዙር ላይ አንድ፣ ሁለት፣ ሶስት፣ አራት እንቀንሳለን አንድ ዙር ላይ። ሁለተኛው ዙር ላይ ምንም ነገር አንቀንስም። ዝም ብለን ዙሪያውን እንሰራዋለን ማለት ነው።
አሁን እንቀንስ። አሁን ደርሰናል። ሁለት ቀረን ከምልክቱ በፊት ሁለቱን ደርበን እንጠልፈዋለን። አንድ ቀነስን ማለት ነው። ምልክቱ እናደርግና አሁን ደግሞ ከዚህ ከሰማያዊ በኋላ ነው ደግሞ የምንቀንሰው። ስድስቱን እንሰራና በኋላ ሁለቱን አንድ ላይ ደርበን እንቀንሰዋለን ማለት ነው። እንደዚህ እያለን አንድ ዙር ላይ አራት እንቀንሳለን። ሁለተኛውን ዙር ልሙጥ እንሰራለን። አሁን የመጀመሪያውን ዙር ቀነስኩኝ እንዳልኳችሁ አራት፣ ሁለተኛውን ዙር ምንም አልቀነስኩም። አሁን ይሄኛው ሶስተኛው ዙር ነው። ሶስተኛውም ዙር እንደዛው አራት እቀንሳለሁ። ልክ እንደ መጀመሪያው አራት እንቀንሳለን። ከምልክቱ በኋላ ደርበን እዚህ አራት እንቀንሳለን። ሶስተኛው ዙር ላይ፣ አራተኛው ዙር ላይ ምንም አንቀንስም። አምስተኛው ዙር ላይ እንቀንሳለን። ስድስተኛው ዙር ላይ ነው የምንዘጋው። ይህ ማለት 4፣ 8፣ 12 ጥልፍ እንቀንሳለን ማለት ነው። አንድ ዙር ላይ አራት፣ አንድ ዙር ላይ አራት፣ አንድ ዙር ላይ አራት እያደረግን 12 ጥልፍ እንቀንስና የመጨረሻው ጥልፍ ላይ እንዘጋዋለን። ስለዚህ አሁን የመጨረሻው ጥልፍ ላይ እንዴት እንደሚዘጋ አሳያችኋለሁ ማለት ነው። አሁን ምልክታችንን ማውጣት እንችላለን። ሶስቱ ስድስት አይደል? ስለዚህ መሀሉ ላይ ሶስቱ ላይ ነው የምንጀምረው መዝጋት። ምልክቱን እናወጣና ከአሁን በኋላ አያስፈልገንም፣ እንቀጥላለን ማለት ነው። ከምልክቱ በኋላ ሶስት ሰራሁኝ። ያ ማለት መሀል ላይ ነኝ ያለሁት ማለት ነው። የጫማዬ መሀል ላይ ነኝ ያለው። ስለዚህ አሁን እንደዚህ ስዘጋው እዚህ ጋር ለመስፋት ቀጥታ ይሆንልኛል። አሁን መዝጋት እንጀምር። ምልክቱን እያወጣን ስንደርስ ስንደርስ እናውጣው። አሁን ለመዝጋት አንድ ሁለት ጠልፍና ከዛ መጀመሪያ የጠለፍኩትን አሾልከዋለሁ። የመጀመሪያው ላይ አንድ ጠልፍና ከዛ የመጀመሪያው ላይ አሾልከዋለሁ። እንደዚህ ምልክቱን እናወጣዋለን። አሁን መስፋት እንጀምራለን። ጨርሰናል። አሁን በደንብ ንጹህ ሆኖ ቆንጆ ሆኖ እንዲወጣልን የምንሰፋው። አያችሁት? አሁን ይሄ VVV ያለው በዚህ ጋርም እንደዛ ሁለቱንም እንደዚህ እኩል እናደርግና የ V ው ሁለት የውስጠኛውን V ነው የምንሰፋው። ከዚህኛውም ጋር የውስጠኛው የጫማው ውስጥ ያለው ማለት ነው። አሳያችሁ። የውስጠኛው ጋር እንገባና በዚህም በዛም በኩል አሁን እንደዚህ እያደረግን ነው የምንሰፋው። በውስጥ የውስጠኛውን ከ V ው እንሰፋለን። በዚህ ጋር መጣን አይደል? አሁን ደግሞ በዚህ ጋር የውስጠኛውን ነው የ V ውን የሁለቱንም V የውስጠኛውን ነው ያነሳሁት። እንደዚህ የሚቀጥለውም ሁሉም እኩል ነው። ስለዚህ አንዳንድ ብቻ እናነሳለን። የውስጠኛውን በግራ በቀኝ በግራ በቀኝ ያደረግን ይሄ ገልብጠን ራሱ ብናደርገው ያው ነው። በዚህኛውም ጋር በፊት ለፊቱም በውስጠኛውም መደረግ ይቻላል። ስለዚህ እስከ መጨረሻው እንሰፋዋለን። መጨረሻው ጋር ደርሻለሁ። ይሄ ጫፉ ላይ ያለውን የጫፏን የመጨረሻውን V እንሰፋትና ከዛ መርፌያችንን ወደ ውስጥ እንከተዋለን። ይሄ ጉብጥ እንዳይልብን ወደ ውስጥ ከተውና ከዛ በውስጥ በኩል እንደብቀዋለን። በተቻላችሁ አቅም በማያስታውቅ መልኩ እንደብቀውና ከዛ እንቆርጠዋለን። ጨረስን። ለስላሳ የልጆች ጫማ ሰራን ማለት ነው። ይህም ብዙ አይከብድም። ይህ ለስጦታ ይሆናል። ለልጅ ልጆቻችን፣ ለልጆቻችን ስጦታ ይሆናል። ያምራል፣ ቆንጆ ነው። እንግዲህ አሁን ይሄ በክብ ነው የሰራሁት በዚህኛው። አሁን ደግሞ በእንደዚህ ደግሞ ይሄንን እንደ እግዚአብሔር ፈቃድ የሚቀጥለው ሳምንት እንዴት እንደሚሰራ አሳያችኋለሁ። ሰላም ሁኑ። አመሰግናለሁ። ቻው።